ሰላም ጤና ይስጥልኝ። እንዴት ናችሁ? የሀላላ መረጃ ተከታታዮች፣ በዛሬው ቪዲዮአችን የእኛን ቻናል ሌሎች ቻናል ላይ ማስተዋወቅ እንደሚቻል እነግራችኋለሁ ማለት ነው። ዛሬ በማሳያችሁ ቻናላችሁን ሌሎች ሰዎች ቻናል ላይ ካስተዋወቃችሁ እጅግ በቀላሉ የሌሎች ቻናል subscriber የእናንተ ቻናል subscriber እንዲሆንላችሁ እድል ትፈጥራላችሁ ማለት ነው። እጅግ በጣም ቀላል step ነው ያለው። በተለይ ትልቅ ቻናል ኖሯችሁ አዲስ ሌላ ቻናል ለከፈታችሁ እጅግ በቀላሉ ቻናላችሁን እዚያ ቻናል ላይ pin በማድረግ የትልቁን ቻናላችሁን subscriber መውሰድ ትችላላችሁ ማለት ነው። የዛሬ ቪዲዮአችን እጅግ በጣም እንደሚጠቅሟችሁ እርግጠኛ ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንድትተባበሩ እፈልጋለሁ። አሁን ወደ ጉዳያችን እንግባ።
በስልካችሁ የምትጠቀሙ ልጆች Chrome ነክታችሁ Chrome ኣችሁን ወደ desktop site ቀይራችሁ እንደዚህ የ right ምልክት ያመጣላችኋል። እንደዚያ ካረጋችሁ በኋላ ነው ወደ YouTube ኣችሁ በእንደዚህ አይነት ሁኔታ ትገባላችሁ። ይሄ YouTube የምታስተዋውቁበት YouTube channel ነው እንጂ የምታስተዋውቁት አይደለም። እኔ አሁን ይሄ አሁን ምን ይላል YouTube channel ኡ? ኢትዮ ካቲያ YouTube channel ነው። በዚህ YouTube channel የራስን የሀላላ መረጃ YouTube channel ን አስተዋውቃለሁ ማለት ነው። ይሄ አሁን ኢትዮ ካቲያ YouTube channel ይባላል። በዚህ YouTube channel አሁን የራስን የሀላላ መረጃ YouTube channel ን እያስተዋወቅኩ አሳያችኋለሁ ማለት ነው። ወደዛ ወደ ማስተዋወቁ ለመግባት አሁን በቀኝ በኩል ያለችውን profile ኡን እነካለው። ከዛ በኋላ እታች YouTube Studio የምትል ቦታ አለች። እሷን አንዴ click አረጋታለሁ። Click ካረኩ በኋላ search አድርጎ በቀጥታ ወደ YouTube Studio ይገባል ማለት ነው። አሁን ወደ YouTube Studio ኣችን ገብተናል። በግራ በኩል የተለያዩ አማራጮችን ያመጣልናል። ይኸው ከነዚህ አማራጮች መካከል ምን የምትሏን እንመጣለን? Customization የምትለውን ወይንም ልክ እንደዚች እንደ ጨረቃ አይነት ከዋክብት አይነት ያለችውን እሷን አንድ click እናደርጋለን። እሷን አንድ click አድርገን ስነካ በእንደዚህ አይነት ሁኔታ search አድርጎ ያመጣልናል ማለት ነው። ይኸው በእንደዚህ አይነት ሁኔታ search አድርጎ አመጣልን ማለት ነው። እሺ፣ ወደ customization ከገባን በኋላ ሁለት አማራጭ ያመጣልናል። ከነዚያ መካከል profile እና home tab የምትለዋ ያመጣል። እኛ home tab በምትለዋ እነካለን። ከዚያ በኋላ layout የምትል አለች። ከዛ ልክ ፊት ለፊት straight ላይ add section የምትላለች። እሷን አንዴ እነካለን። ከዚያ የተለያየ አማራጭ ያመጣልናል። እስከ መጨረሻው እንመጣለን። ከዛ በኋላ feature channels የምትል ቦታ አለች። እሷን አንዴ እነካታለን። አሁን አመጣለን ማለት ነው። አሁን እዚህ ጋር section title በሚለው ቦታ ላይ ምንድን ነው የምናስቀምጠው? አይ ይሄ አዲስ የ YouTube channel ነው፣ subscribe አድርጉ። ይህንን YouTube channel አሁኑኑ እባካችሁ subscribe አድርጉ፣ አመሰግናለሁ ምናምን ብለን እንጽፋለን ማለት ነው። ለምሳሌ እኔ አሁን ልጻፍ፣ አሁን ጻፍኩ ማለት ነው። ይህ ቻናል በጣም ጠቃሚ መረጃ ስለሚያቀርብላችሁ subscribe አድርጉ፣ አመሰግናለሁ ብዬ
title ኡን ጽፌያለሁ። ከዚህ በኋላ ከታች በኩል any channel on YouTube ይላል። ከዛ የ search ምልክት ያመጣላችኋል። እሷን አንዴ ትነኩና
የእናንተን የ YouTube channel፣ አሁን ማስተዋወቅ የምትፈልጉትን የ YouTube channel እዚህ ጋር search ታደርጋላችሁ ማለት ነው። የኔ የ YouTube channel እኔ ማስተዋወቅ የምፈልገው ሀላላ መረጃ ይህንን ስለሆነ ሀላላ መረጃ ብዬ search ላድርግ። ሀላላ መረጃ እንደምትመለከቱት ከላይ title ኡ ላይ subscribe አድርጎ ብዬ ያለው፣ ከታች ደግሞ ሀላላ መረጃ የሚለውን search አድርጌ ያለው። ከዛ በኋላ ይኸው ከታች እንደምትመለከቱት የኔን ሀላላ መረጃ የሚለውን በራሱ ጊዜ search አድርጎ አምጥቷል። ስለዚህ አንዴ እሷን select አረጋለሁ ማለት ነው። አሁን እችን ሀላላ መረጃ የምትለዋን አንዴ select አረጋታለሁ። ከዛ በኋላ ይኸው channel in section ይላል። ይኸው እዚች ጋር ገብታለች ማለት ነው። ይኸው እዚች ጋር ሀላላ መረጃ የምትለውን select ካረኩ በኋላ ወደ channel in section ሲመጣ ይኸው ሀላላ መረጃ ገብቷል አለኝ። ከዛ በኋላ ምንድነው የሚቀረን? ከታች በኩል done የምትላለች፣ እሷን አንዴ እነካታለን። ይኸው አሁን አምጥቶ እዚህ ላይ አምጥቶ የኔን አስገባኝ። በቃ አሁን እንደምትመለከቱት የኔን የሀላላ መረጃ በኢትዮ ካቲያ የ YouTube channel ላይ pin አደረግኩት ማለት ነው። እዚህ ላይ እንደዚህ መጥቷል። ከዚህ በኋላ የሚቀረን አንድ የሚቀረን ነገር አለ። ምንድነው? Publish ምትሏን እነካለን። Publish ምትሏን እንደዚህ ከነካው በኋላ search አድርጎ publish፣ ይሄው published ይላል። ስለዚህ አሁን go to home page፣ አሁን ከዚህ በኋላ ወደ home page መሄድ እችላለሁ ማለት ነው። Publish ስለተደረገ ማለት ነው። Home page ላይ ከገባን በኋላ እነዚህ ሁሉ home page ላይ ያሉት ናቸው። ልክ እንደዚያው አሁን የኔ የሀላላ መረጃም ይኸው እንደምትመለከቱት መጥቷል ማለት ነው። ስለዚህ በቀላሉ ሰው subscribe የምትሏን button፣ እችኛውን subscribe የምትሏን button በቀጥታ በቀላሉ ነክተው subscribe ያደርጋሉ ማለት ነው። ስለዚህ ይህንን የ YouTube channel በኢትዮ ካቲያ የ YouTube channel ላይ አስተዋወቅኩ ማለት ነው። እንደዚህ በቀላሉ ማስተዋወቅ ትችላላችሁ ማለት ነው። በቀጣይ ቪዲዮ እንገናኛለን። መልካም ቆይታ።